ዓለም ደምፀ ወተሰብከ ውስተ ዓለም፣ ደምፀ ወተሰብከ ውስተ ዓለም፣ ደምፀ ወተሰብከ ውስተ ዓለም፣ ደምፀ ወተሰብከ ውስተ ዓለም፣ ደምፀ ወተሰብከ ውስተ ዓለም። ዝና በመላው ዓለም ተሰማ፣ ዝና በመላው ዓለም ተሰማ፣ ዝና በመላው ዓለም ተሰማ፣ ዝና በመላው ዓለም።
ቤተ ክርስቲያን ዘነ ሰማያ
ዝማሬ መላእክት ያሰማልን። እግዚአብሔር አምላክ በእውቀት በጥበብ ያሳድግልን። እኛንም ዝማሬ መላእክት ያሰማን። አሜን በሉ። አዎ እንደሱ እንዴ ይሁንልን ይደረግልን ማለት ነው። አሜን አይከፈልበትም። እስቲ ድገሙት። እግዚአብሔር የተመሰገነ ይሁን። የጻድቁ አባታችን በረከት፣ ረድኤት፣ ምልጃ በእኛ ላይ ይደርብን። አሁን ፕሮግራማችንን እያጠቃለልን ነው። የሚቀረን የአባቶቻችን ምርቃት ነው። እሱን ደግሞ ሳታገኙ እንዳትሄዱ፣ የምርቃትን ዋጋ እንዳታጧት ጥላችሁ እንዳትሄዱ።
ገፋ ለነፍሱ በእንቲአየ ይረክባ ዘኪያክሙ ተወክፈ ኪያየ ተወክፈ ወዘኪያየ ተወክፈ ተወክፎ ለዘፈነወኒ ዘተወክፈ ነቢየ በስመ ነቢይ አስበ ነቢይ ወእሴተ ነቢይ ይነስእ ወዘተወክፈ ጻድቀ በስመ ጻድቅ አስበ ጻድቅ ወእሴተ ጻድቅ ይነስእ ወዘአስተየ ለአሐዱ እምሉ ንዑሳን ጽዋዐ ማይ ቆሪር በስመ ረድእየ አማን እብለክሙ ኢየሐውል አስቦ። የማቴዎስ ወንጌል ምዕራፍ 10 ቁጥር 38 እስከ 42። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መላከ ፀሐይ ቀሲስ በቀለ ተሰማ የዚህ ታላቅ ቤተ ክርስቲያን ወይም ደብር አስተዳዳሪ፣ ክቡራን የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰበካ ጉባኤ አባላት፣ በዛሬው ዕለት ጋብቻችሁን በስርዓተ ተክሊል የፈጸማችሁ የቤተ ክርስቲያን ልጆች፣ የሰንበት ትምህርት ቤት ዘማሪያን፣ ዘማሪያት፣ ከሩቅም ከቅርብም ተሰባስባችሁ በዚህ አውደ ምሕረት ቆማችሁ እግዚአብሔርን ደጅ የምትጠኑ ምእመናንና ምእመናት፣ እግዚአብሔር ወዶ ፈቅዶ ኃጢአታችን፣ በደላችን፣ ስህተታችን ሁሉ ሳያስብና ሳይቆጥር ሳይመዘግብ ጊዜውን የሰላም ጊዜ አድርጎ በሰላም አመቻችቶ ወደዚህ ቅዱስ ወደሆነው አውደ ምሕረት ተሰባስበን መጥተን በፊቱ እንድንቆም ያበቃን የጠራን ያከበረን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ይግባውና እንኳን ለዚህ ዕለት በሰላም አደረሳችሁ። እንኳን አደረሳችሁ። እንኳን አደረሳችሁ። እንግዲህ በእውነቱ ከሆነ ከትናንት ጀምሮ እስካሁኗ ሰዓት ድረስ ትምህርቱ በሚገባ በምናውቀው በሚገባን በልዩ ልዩ ሰባክያን በሊቃውንተ ቤተ ክርስቲያን በመዝሙር በማህሌት በቅዳሴ ሲሰጥ ውሏል። ትናንት 6 ሰዓት ጀምሮ እስካሁኗ ሰዓት ድረስ እናንተም ሳትሰለቹ አገልጋዮቹም ሳይደክሙ በተከታታይ ለረጅም ሰዓት አገልግሎት ተሰጥቷል። በእውነት በጣም የሚገርም ጸጋ ነው። የአገልጋዮቹ ጸጋ፣ የእናንተ ጸጋ የሚደነቅ ነው። በጣም እናንተ ሳትደክሙ አገልጋዮች ሳይደክሙ ይህን የሰጠ እግዚአብሔር ክብር ምስጋና ይግባው። ይሄ ታላቅ ጸጋ ነው። ምዕመናን፣ ነገ የማናገኘው ዛሬ በእጃችን የያዝነው ማንም የሌለው ለእኔና ለእናንተ ለኢትዮጵያ ምድር ሰዎች ብቻ የተሰጠ ታላቅ ጸጋ በመሆኑ ደስ ሊለን ይገባል። ምዕመናን፣ እንደዚህ ማን ይቆማል በእግዚአብሔር ፊት? እንደዚህ እግዚአብሔርን የሚያመልክ የለም እኮ። የት አለ? እንደዚህ ቆሞ ፀሐዩን ታግሶ ድካሙን ውጣ ውረዱን ታግሶ ከግቢ እስከ ውጭ ድረስ ቆሞ የሚያመልክ የትም ዓለም የለም። የኔና የእናንተ ለኢትዮጵያውያን የሰጠን ጸጋ ስለሆነ ክብር ምስጋና ለአምላካችን ይሁን። እንግዲህ ዛሬ ቅድም መርሃ ግብር የመሩት ዋናው የደብሩ ዋና ጸሐፊ እንደተናገሩት ዛሬ የተሰባሰብንበት ዋናው ዓላማ የአባታችን የአቡነ ገብረ መንፈስ ቅዱስን የመታሰቢያ በዓል ቀን ለማስታወስና ለማክበር ነው። ከዚህ ውጭ የተሰባሰብንበት ሌላ ዓላማ የለንም። ሌላ ዓላማ አለን እንዴ? የለንም። እግዚአብሔርን ለማክበር ጻድቁ አባታችን እግዚአብሔርን እንዴት አመለኩት? እንዴት ቢያመልኩት ነው የመረጣቸው? እግዚአብሔር የወደዳቸው ከሰዎች መካከል የመረጣቸው ቅዱስ ያላቸው፣ ብፁዕ ያላቸው፣ ጻድቅ ያላቸው እንዴት ቢያገለግሉት ነው? ስለዚህ እኛም ከእግዚአብሔር ለመመረጥ የእሳቸውን በረከት ለማግኘት እንዴት ማገልገል፣ እንዴት መጸለይ፣ እንዴት መቆም፣ እንዴት ማንጋጠጥ፣ እንዴት እጃችን መዘርጋት፣ እንዴት በእግዚአብሔር ፊት ተስተካክለን መቆም አለብን የሚለው ለመረዳትና ወደፊት ሕይወታችን ከእግዚአብሔር ጋር እንዴት አድርገን ማስቀጠል እንዳለብን ለማወቅ፣ ለመማር፣ ለመረዳት፣ ለመገንዘብ ነው። ዋናው ዓላማ ይሄ ነው። ሌላ ዓላማ የለንም። ስለዚህ ቅድም የነገርኳችሁ ወንጌል የማቴዎስ ወንጌል ምዕራፍ 10 ቁጥር 38 ላይ ምን ይላል? ዘኢያጥባ ያልጨከነ ያልወሰነ፣ ወዘኢነሳ መስቀለ ሞቱ መስቀሉን ያልተሸከመ፣ ወዘኢተለወ ድኅሬየ ተሸክሞ እኔን ያልተከተለኝ ሊተ ኢይደሉ ለእኔ ሊሆን አይገባም። መገባት ብቻ አይደለም ወይይክ ሊጸመደኒ ሊያገለግለኝም አይችልም ነው። ምን ምን ነው ያለው? ያልጨከነ። ይህን ያስተማረው መድኃኒታችን ኢየሱስ ክርስቶስ ነው። ሰዎች በምድር ላይ ክርስቲያኖች በምድር ላይ ስንኖር ቅድሚያ ምን መስራት እንዳለብን የአቡነ ገብረ መንፈስ ቅዱስ መነሻቸውም ይሄ ነው። ይሄን አንብበው፣ ይሄን ተምረው፣ ይሄን ተረድተው፣ ጨክነው፣ ወስነው ቤታቸውን፣ ዘመዶቻቸውን፣ ሀገራቸውን ጥለው ወደ ሀገራችን የመጡት እነዚህን አራት ግሶች አንብበው ተረድተው መጥቀስ ብቻ ሳይሆን ወደ ውስጣቸው ስላስገቡ ነው የመጡ። ሌላ ምንም ኢትዮጵያን ለምንም ፈልገዋት አይደለም የመጡት። ምድራዊ ስልጣናቸውንም ለማስፋፋት አይደለም። ግብፃውያን ፈርዖናውያን ልከዋቸው የእኛን ምድር አይተው ተመልሰው ወደዚያ ሄደው ለሀገራቸው ሌላ ስራ ለመስራትም አይደለም የመጡት። በእግዚአብሔር ምሪት ግብፃዊው አቡነ ገብረ መንፈስ ቅዱስ በእግዚአብሔር ምሪት ገብረ መንፈስ ቅዱስ ነው የተባሉት። የመንፈስ ቅዱስ ባሪያ፣ የመንፈስ ቅዱስ አገልጋይ። እናንተ ሁላችሁ አሁን የማን አገልጋዮች ናችሁ? እስቲ በደንብ ተናገሩ እንጂ የማን አገልጋዮች ናችሁ? ስለማን ቆማችሁ? አሁን በእግዚአብሔር ፊት ቆማችሁ አይደለም? ስንቆም ግን እንዴት ነው መቆም ያለብን የሚለውን እንደ አባቶቻችን ለመቆም፣ እንደ አባቶቻችን ለማስተማር፣ እንደ አባቶቻችን ለመማር፣ እንደ አባቶቻችን ለመጸለይ፣ እንደ አባቶቻችን የአምልኮ ስርዓት እንዴት ነው ብለን ለመፈጸም ነው የመጣ ነው። ያመጣን አምላካችን ክብር ምስጋና ይግባው። ስለዚህ እግዚአብሔርን ለመከተል መጀመሪያ ኢየሱስ ክርስቶስ እኔን ለመከተል ምን መሆን ያስፈልጋል ያለው? መጨከን መወሰን ያስፈልጋል። መወላወል አያስፈልግም። ወደ ኋላ መመለስ አያስፈልግም። መፍራት አያስፈልግም። ውጣ ውረድ ማብዛት አያስፈልግም። የዓለምን ቋንቋ በተራ ደርድረህ እነዚህ ከተሳኩ እግዚአብሔርን አመልካለሁ ብለህ order ጠብቀህ አይደለም ያለው። ቁጭ ብለህ እግዚአብሔርን ለማምለክ ትወስናለህ፣ ትጨክናለህ። ካልጨከን ካልወሰንክ እግዚአብሔርን ማምለክ አይቻልም። አሁን ስለወሰናችሁ ነው የቆማችሁት አይደለም? ወስናችኋል። ይሄ ሰዓት የማን ነው ብላችሁ ወስናችኋል። ንግዱ ይቅር ብላችሁ አሁን ጨክናችኋል አይደለም እንዴ? ሱቅ አሁን እዚህ ቆማችሁ ታስባላችሁ። እግዚአብሔር ይሞላዋል ነው። መጨከን አለብህ፣ መወሰን አለብህ። ካልወሰን እግዚአብሔርን ማምለክ አይቻልም። ዘያጥባ ወዘይነሳ ማለት ደግሞ መሸከም አለ።
ከባድ ሸክም አለ። ስትጨክን ሸክም እንዳለ ማሰብ አለብህ። የምትሸከመው ደግሞ መስቀሉን ነው። የማንን መስቀል? የክርስቶስን መስቀል። ከተሸከም በኋላ ደግሞ ጉዞ ጀምር ነው ያለው። በኋላዬ ተከተለኝ። አየው፣ መጀመሪያ ምን ማለት አለብህ? መወሰን አለብህ፣ መጨከን አለብህ፣ ከዚያ መሸከም አለብህ። ከተሸከም በኋላ በማን ኋላ መከተል አለብህ ነው ያለ። በእኔ ኋላ ተከተለኝ፣ እኔ እመራሃለሁ፣ እኔ አመለክትሃለሁ፣ እኔ ብርሃን እሆንሃለሁ። ፊት አትቅደም፣ በእኔ ኋላ ተከተለኝ። መስቀልን ተሸክመ ተከተለኝ። መስቀል መሸከም ማለት ምን ማለት ነው? መስቀል መሸከም ማለት በእምነት የሚመጣውን መከራ ሁሉ ለመቀበል የተዘጋጁ መሆን ማለት ነው። እስከ ሞት ድረስ መታመን ማለት ነው። መስቀል መሸከም ማለት እስከ ሞት ድረስ መታመን ማለት ነው። በእምነት የሚመጣውን መከራ ሁሉ ለመቀበል መፍቀድ፣ ፈቃደኝነት እንዲኖር ማለት ነው። መስቀል መሸከም ማለት ይሄን ነው አቡነ ገብረ መንፈስ ቅዱስ የተገበሩት። ገዳም ገብተው ይሄን ያነባሉ። ዘረከባ ለነፍሱ ለይግድፋ፣ እኔ የሰጠሁትን ሰውነቱን እኔ ከጭቃ ከአፈር አዘጋጅቼ ሰው ያደረግሁትን ነፍሱን ለእኔ ይስጠኝ ይጣላት፣ የጣላትን ደግሞ እኔ መልሼ እሰጠዋለሁ፣ በእኔ ዘንድ ያገኛታል። ነፍሳችን እዚህ ብንጥላት በማን ዘንድ እናገኛታለን? ከማን እናገኛታለን?
እግዚአብሔር።
ነፍሱን ይጣላት ሰውነቱን ይጣል ማለት እኮ ዛሬ ውደቅ ጭቃ ላይ ማለት አይደለም። ስስትን፣ ስግብግብነትን፣ እኔባይነትን፣ አመፅን፣ ተንኮልን፣ አድመኝነትን፣ ዘረኝነትን ሁሉ አስወግደህ የኔ ሁን ማለት ነው። ነፍስን ጣላት ማለት ስጋዊ ነገሮችን ሁሉ በሙሉ አስወግደህ እንደ እግዚአብሔር ፈቃድ ኑር። አቡነ ገብረ መንፈስ ቅዱስ እንደማን ፈቃድ ነው የኖሩት? እንደማን ፈቃድ ነው የኖሩት? በሕፃንነታቸው ገዳም ገብተው የተማሩት ይህን ቃል ነው። ጨክነህ መስቀሌን ተሸክመህ ተከተለኝ ይላል። ሲማሩ አባቶቻቸው ገዳማውያን ሲያስተምሯቸው ወስነህ ጨክነህ ተከተለኝ የሚለውን ተምረዋል። ተግባራዊ ያደረጉት። በሀገራቸው በግብፅ ከቆዩ በኋላ ነፍስህን ጥለህ ተከተለኝ ይላል። ጨክነህ ተከተለኝ ይላል። መስቀልን ተሸክመህ ተከተለኝ ይላል። እኔ ወደ ኢትዮጵያ መሄድ አለብኝ። የእግዚአብሔር ምሪት ደረሳቸው። ተነስ ወደ ኢትዮጵያ ሂድ የሚል ደረሳቸው። አላመነቱም። ለምን? ቅድም እንደነገርኳቸው እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል ደግሞ አባቴን ይቀበላል የሚለውን አሁንም ወንጌል ላይ ተምረዋል። ኢትዮጵያ ደግሞ በታሪክ ሲያጠኑ ገዳም ውስጥ ሆነው እንግዳ ተቀባይ አምላኳን እንኳን በስደት ዘመነ ጽጌ ብለን አሁን የምናከብረው እናታችን ቅድስት ድንግል ማርያም፣ ቅዱስ ዮሴፍ፣ ሰሎሜ ተሰደው ወደ ግብፅ ከገቡ በኋላ ግብፃውያን እነሱን ሊገድሏቸው ሲያሳድዷቸው ምግብ እንኳን አይደለም ውሃ ማጠጣት ይቅርና ግብፃውያን ሲያሳድዷቸው ወደ የት ነው የመጡት? ወደ የት ነው የመጡት? ምዕመናን፣ ቅድስት ድንግል ማርያም ልጇን ይዛ ዮሴፍ ወደ የት ነው የመጡት? ግብፃውያን ሲያሳድዷቸው፣ ፈርዖናውያን ሲያሳድዷቸው፣ ሄሮድሳውያን ሲያሳድዱት ጌታ ወደ የት ነው የመጣው? ወደ ተናገሩ እንጂ በደንብ። ወደ ኢትዮጵያ። ኢትዮጵያ ደግሞ የማን ሀገር ነች? የእግዚአብሔር ሀገር ነች። በሁለተኛስ የማን ሀገር ነች? የኛ ሀገር ነች። የኛ በሉ እንጂ ኢትዮጵያ የማን ሀገር ነች? የማን ሀገር ነች? ሀገሪቷ ደግሞ ሀገረ እግዚአብሔር፣ ምድሪቷ ለኢትዮጵያውያን ለኛ የተሰጠች እግዚአብሔር ኢየሱስ ክርስቶስ ከእናቱ ጋር መጥቶ በኪደተ እግር የባረካት የእመቤታችን የአስራት ሀገር መሆኗን ሕዝቦቿ እንግዳ ተቀባዮች፣ ሰላማውያን፣ የማያባርሩ፣ የማያሳድዱ፣ የማይገሉ መሆናቸውን አቡነ ገብረ መንፈስ ቅዱስ በታሪክ ያውቃሉ። ከገዳማቸው ተቀምጠው ይህን ታሪክ ይቺ ሀገር ማን ነች? ይቺ ሀገር ምን አይነት ነች? አምላክ በስደት የገባባት፣ አምላክ በእግሩ የረገጣት፣ የአምላክ እናት አስራት ሆና የተሰጠች እቺ ምድር ማን ነች እያሉ ያወጡ ያወርዳሉ። ቅድም ከነገርኳችሁ ጥቅስ በተጨማሪ ከወንጌሉ ጋር ይችን ሀገር ማየት አለብኝ ብለው ሲያወጡ ሲያወርዱ ቅዱስ ሚካኤልና ቅዱስ ገብርኤል መጥተው ግብፅ መኖር አትችልም፣ ኢትዮጵያ የምትባል ሀገር አለች፣ ሂድ ተነስና አሏቸው። ተነስና ሂድ ወደ ኢትዮጵያ። እንግዲህ በረሃ ነው፣ በእግር ነው የሚመጣው። ከጨከኑ ከወሰኑ ክርስቶስን ከተከተሉ ግን መንገዱ ምን ይሆናል? ብርሃን ይሆናል። መሪው ማን ስለሆነ? መሪው ማን ነው? እግዚአብሔር ከመራ በረሃው የለመለመ ሜዳ ይሆናል። አናብስት አናብርት እንደ ድመት ይታዘዙልናል። በእኔ የሚያምን ቢኖር እነዚህ ምልክቶች ይከተሉታል። አንበሳ ይጫናል፣ ዘንዶውን ይረግጣል። እባቡ ጊንጡ ቢረግጣ ብትረግጡት ቢነክሳችሁ እንኳን መርዙ አይጎዳችሁም ነው ያለ አምላካችን በማርቆስ ወንጌል ምዕራፍ 16 ላይ። ነገር ግን ምን ይጠይቃል? ማመን ይጠይቃል። መወሰን ይጠይቃል። እግዚአብሔርን መከተል ይጠይቃል። እኛውን መሪዎች እየሆን ነው። እግዚአብሔርን እጁን ይዘህ እንምራህ እንለዋለን፣ እንንገርህ እንለዋለን፣ እናሳውቅህ እንለዋለን። አንተ አታውቅም እኛ እንወቅ እንለዋለን። በጸሎታችሁ ላይ የሚበዛው አሁን አንተ ስለማታውቅ እኛ እንንገርህ የሚለው ጸሎት ይበዛል። Order አድርገን እኛ ከቤታችን ገና ስንመጣ ስንነሳ የያዝነውን ነገር ተራ በተራ ለነሱ ማስረዳት እንሞክራለን። ነገር ግን መሪው ማን ይሁን? አስተማሪው ማን ይሁን? መንገዱን ማን ይጥረገው? መንገዱን ማን ያስተካክለው? እግዚአብሔር ነው የሚያስተካክለው። አባቶቻችን ቅዱሳን መሪያቸው እግዚአብሔር ነው። ጻድቃን እንዲሆኑ ያደረጋቸው እግዚአብሔር ነው። ስለዚህ በረሃውን ሜዳ እያደረገላቸው፣ አናብስት ነብሮቹና አንበሶቹ እየታዘዙላቸው፣ ከአንበሳና ከነብር ጋር ተወዳጅተው አንበሳና ነብር እንደ ዘመድ ሆኖላቸው እንደ ድመት ሆኖላቸው ታዞላቸው እንደነ ዳንኤል፣ አዎ እንደነ ዳንኤል አንበሳ ጉድጓድ ሲጣል አንበሳው እንደ ድመት እንደሆነለት ሁሉ ለአቡነ ገብረ መንፈስ ቅዱስም አንበሶቹና ነብሮቹ ወደ ኢትዮጵያ ሲመጡ መንገድ እየመሩ ነው ያመጧቸው። ክብር ለእግዚአብሔር ይሁን። መንገድ እየመሩ ለምን አንበሳና ነብር መንገድ መራ እንዳንል መጽሐፍ ቅዱስ ላይ ተቀምጧል። ያመኑት ሁሉ ቢያምኑ እነዚህ ምልክቶች። አሁን እኮ እምነት ጠፍቶ ነው። እውነት እምነት ጠፍቶ ነው። አሁን መንፈስ ከስጋ፣ ስጋ ከመንፈስ፣ ጨለማ ከብርሃን፣ ብርሃን ከጨለማ ድብልቅልቅ ብሎ ውጥንቅጡ ወጥቶ እየተተራመስን ያለነው እውነት ስለጠፋ፣ ጨለማ ስለሆነ፣ ሐሰት ስለነገሰ፣ ብርሃንና ጨለማ በአንድ ላይ ተደባልቀው ልሂድ ሲል እየተጋጩ፣ ብርሃን እኔ ልዘዝ ይላል፣ ጨለማ ደግሞ እኔ ልዘዝ ይላል፣ ይጋጫሉ። እውነት ጠፋ፣ ሐሰት ነገሰ። ይህ በመሆኑ ችግራችን እየሰፋ ሄደ። ችግራችን እግዚአብሔር ያስወግድልን። መሪው ማመን አለበት፣ ተመሪው ማመን አለበት። መሪው እውነተኛ መሆን አለበት፣ ተመሪውም እውነተኛ መሆን አለበት። መሪው መጸለይ አለበት እንደየሃይማኖቱ፣ ተመሪውም መጸለይ አለበት። ተመሪው እየጸለየ መሪው የማይጸልይ ከሆነ፣ ይሄን ስል ኦርቶዶክስ ብቻ ማለት አይደለም፣ እያንዳንዱ በሃይማኖቱ ያለ እግዚአብሔር የሚሆን ነገር የለም። ምዕመናን፣ እግዚአብሔር ሁሉን ይችላል አይደለም? ወንበር ማን ይሰጣል? እግዚአብሔር ይሰጣል። እግዚአብሔር ሲያኮርፍ ደግሞ ምን ይሆናል? ይቆጣል። ስለዚህ ሁላችንም ኢትዮጵያውያን ጸሎት ያስፈልገናል። ሰላማችን በጸሎታችን በእምነታችን ውስጣችን ለእግዚአብሔር በማስገዛት የአባቶቻችን ልብ ወደ እኛ እንዲገባ የእኛ ልብ ወደ ልጆቻችን እንዲያልፍ እምነታችን አባቶቻችን እንደሰጡን አምልከን ታዝዘን እንድንኖር። ዛሬ አቡነ ገብረ መንፈስ ቅዱስ አቡነ ገብረ መንፈስ ቅዱስ ብንል ምን ጥቅም አለው?
የእሳቸውን ዱካ፣ እሳቸው የክርስቶስን ዱካ ተከተሉ። ተከተሉኝ ሲል እኮ ክርስቶስ ዱካዬን እየረገጣችሁ ዱካዬን እያያችሁ ማለት ነው። የማንን ዱካ ነው የምናይ? የእግዚአብሔርን የኢየሱስ ክርስቶስን ዱካ እያየን እንከተለዋለን። እሾህ የለም፣ እንቅፋት የለም፣ ሁሉም ሰላም ይሆናል። ሰላሙን እግዚአብሔር ይስጠን። ሰላሙን እግዚአብሔር ይስጠን። የአባቶቻችን ጸሎት ከኛ ጋር ይሁን። የአባቶቻችን በረከት ከኛ ጋር ይሁን። ምድራችን እግዚአብሔር በሰላም ይባርካት፣ በሰላም ይጠብቃት። አቡነ ገብረ መንፈስ ቅዱስ እንደዚያ ሆነው ገብተው ምድረ ከብድ ነው የሄዱ። አሁን እኛ ብዙ ጊዜ እንደ ቀልድ ይመስለናል። ምድረ ከብድ ስንል እኛ ጋር ነው ያለው። ግብፅ አንድ ቦታ ሲጠራ፣ ግብፅ አንድ ገዳም ሲጠራ፣ ግብፅ አንድ ጳጳስ ሲጠራ በጣም እናጎላዋለን። እኛ ሀገር ግን ይሄ ገዳም ትልቅ ነው፣ አቡነ ገብረ መንፈስ ቅዱስ ገቡ፣ ይሄ ጳጳስ ትልቅ ነው ሲባል እናጉረመርማለን። እግዚአብሔር ተጣልቶናል። የእኛን የሚያስጠላ የሌላውን የሚያስወድድ። ምድረ ከብድ ገቡ። ከምድረ ከብድ ምድረ ዝቋላ ሄዱ። ይሄ ሁሉም ያደርጋቸው ምንድን ነው? እናንተን የተቀበለ እኔን ተቀበለ፣ እኔን የተቀበለ አባቴን ተቀበለ የሚለው ቃል ኪዳን ከእሳቸው ጋር ስላለ በሄዱበት ሁሉ በረከቱ ይከተላቸዋል፣ እሳቸውም ይባርካሉ። አሁንም በረከታቸው ይድረሰን። ዋናው ዛሬ የምናከብርበት ምክንያት ሰይጣን ብዙ ፈተና አድርሶባቸዋል። ከፈተናዎች አንዱ ሰይጣን በጥቁር አሞራ ተመስሎ መጥቶ ሁለት ዓይናቸውን አጥፍቶታል። ሁለት ዓይናቸው እንግዲህ መልአከ ብርሃንም ይመስላል ብሎናል ሰይጣንን መጽሐፍ ቅዱስ። የብርሃን መልአክ ይመሰላል ብሎ የፈለገውን መምሰል ይችላል ሰይጣን። መሆን ነው እንጂ የማይችለው መምሰል ይችላል። ጥቁር አሞራ ሆኖ መጥቶ እጃቸውን ዘርግተው እየጸለዩ ሁለት ዓይናቸውን አጠፋው። ሰይጣን ዘንዶ ይሆናል። ሰይጣን እባብ ይሆናል። ሰይጣን አንበሳ ይሆናል። ሰይጣን ነብር መምሰል ይችላል። አንበሳ መምሰል ይችላል። እየጸለዩ እያሉ ቅዱሳን እንደዚህ ሆኖ ይሄዳል እኮ ሰይጣን። ነገር ግን እምነታቸው ስለሚጠነክር ከእግዚአብሔር ጋር ያላቸው ግንኙነት ጠንካራ ስለሆነ አይሸነፉም። ያ ሲሆን በ3 ቀን ዓይኔ ጠፍቷል ብለው ቆመው ሲጸልዩ መልአኩ ቅዱስ ሚካኤል፣ ቅዱስ ገብርኤል መጥተው የመጀመሪያ ዓይናቸው እንዲመለስላቸው አድርገዋቸዋል። እግዚአብሔር ይችላል አይችልም? ይችላል አይችልም? እዚህ ላይ እኮ ነው ጥያቄው። አሁን እኮ እኛ እያልን ያለነው የሰዎች ኃይል፣ የሰዎች ብርታት፣ የሰዎች ጥንካሬ አይደለም ይሰራዋል እያልን ያለነው። እግዚአብሔር ለእርሱ የሆኑትን ሁሉ ድንቅ ነገሮች እንደሚደረጉላቸው ራሱ ኢየሱስ ክርስቶስ አስተምሮናል። እባብ ይነድፋችኋል፣ አይጎዳችሁም። ዘንዶ እንደ ገመድ ጠምጥማችሁ ትይዛላችሁ፣ አፉን ከፍቶ አይውጣችሁም። አንበሳ ኃያል ነው፣ እንደ ፈረስ ትጋልቡታላችሁ። ነብር ኃያል ነው፣ እንደ ድመት ታረጉታላችሁ። መርዝ እንኳን ብትበሉ አይጎዳችሁም። ይህ የሚያስተማረን ማን ነው? ኢየሱስ ክርስቶስ ነው። ዘንዶውን አቡነ አረጋዊ ሲጠመጥሙት አየን አይደል? አንበሳውን ደግሞ ነብሮቹን ደግሞ አቡነ ገብረ መንፈስ ቅዱስ ሲያዝዙት አይተናል። አዎ፣ ይህ ሁሉ የሚያደርገው ግን ማን ነው? ለዚህ ነው ገብረ መንፈስ ቅዱስ ተብለው የተሰየሙት። የመንፈስ ቅዱስ ታዛዥ፣ የመንፈስ ቅዱስ አገልጋይ ስለሆኑ ገብረ መንፈስ ቅዱስ ተባሉ። በተግባር አዋሉ። እኛም ሚካኤል እንባላለን፣ ገብርኤል እንባላለን። ስማችንና ስራችን በጣም የተለያየ። መልአኩ የሚባል ሰው አለ። መልአኩ የሚባለው ሰው እንግዲህ መልአክ ይሆን ክፉ ስራ ሲሰራ መልአከ እግዚአብሔር መሆኑ ይቀርና ሌላ መልአክ ይሆናል። ስምና ግብር አይገናኝም። የአቡነ ገብረ መንፈስ ቅዱስ ግን ስማቸውና ስራቸው ተገናኝቷል። ስማችንና ግብራችን እስኪገናኝ ምዕመናን ወለተ ሥላሴ፣ ገብረ ሥላሴ፣ ወለተ ክርስቶስ፣ ገብረ ክርስቶስ እንባላለን። ስማችን የክርስቶስ ስራችን ሌላ፣ ስማችን የሥላሴ ስራችን የሌላ። እንደ አባቶቻችን ስማችንና ስራችን እስኪ እንዲገናኝ እንበል፣ እውነተኞች እንሁን። ምን ማለት እንችላለን? እውነት በምድር ላይ ሲጠፋ ጭቅጭቅ ይበዛል፣ መደማመጥ ይጠፋል፣ መቀራረብ ይጠፋል፣ ጦርነት ይበዛል፣ ሁከት ይበዛል፣ አድማ ይበዛል። እውነት ስለጠፋ እኔ የበላይ ልሁን እኔ የበላይ ልሁን የሚለው ሲበዛ ምድር የደም አውድማ ትሆናለች። ከዚህ እግዚአብሔር ይሰውረን ምዕመናን። ስለዚህ እጃችሁን እስኪ እንደ አቡነ ገብረ መንፈስ ቅዱስ ዘርጉና አንዴ አምላካችን ሆይ ምድራችን ባርካት በሉ። አምላካችን ሆይ ምድራችን በሰላም ጠብቅልን በሉ። ከፍ አድርጉት እጃችሁን። አምላካችን ምድራችን በሰላም ባርካት በሉ። እኛ የአንተ ባሪያዎች ታዛዦች ነን በሉ። ባሪያዎች ነን፣ እዘዝህ እንታዘዛለን በሉ። የአባቶቻችን ሀገራችን ይሁን በሉ። አንድ የእግዚአብሔርን አጨብጭቡና ልብናችሁ አመስግኑ። እግዚአብሔር ምድራችን ይባርክ። ምዕመናን፣ የአባቶቻችን በረከት ከኛ ጋር ይሁን። የምንሰማው ሁሉ አስጊ ነገር፣ የምንሰማው ሁሉ ጆሮ ጭው የሚያደርግ ነገር ለእኛ ምድር የማይበጅ ነውና የምንሰማውን ነገር ሁሉ መደማመጥን አምጥቶ መከባበርን አምጥቶ ለመሪዎችም ጥበብን ይስጥልን። ለመሪዎች የሚመሩበትን ጥበብ ይስጥልን። ለሚመሩት ለሕዝቦች ደግሞ ማስተዋልንና ጥበብን መቻልን መደማመጥን ሁሉ ያድልልን። የአቡነ ገብረ መንፈስ ቅዱስን ታሪክ ተናግሬ ያልጨርሰውም። ጻድቁን የተቀበለ እኔን ተቀበለ ነው። ጻድቁን ተቀበል ማለት አሁን በስማቸው በተሰራው ቤተ መቅደስ ተገኝተን እግዚአብሔር ሆይ የአባታችን አምላክ ነህና ባርከን ያለው አቡነ ገብረ መንፈስ ቅዱስን አምልከህ መጣ የሚልህ ቢኖር ንገረው፣ ያመለኩ እግዚአብሔርን ነው። የአባቴን የአቡነ ገብረ መንፈስ ቅዱስን አምላክ አክብሬ አምልኬ ተገዝቼ ጸልዬ መጥቻለሁ። አቡነ ገብረ መንፈስ ቅዱስ የበረከት አባቴ ናቸው፣ ከእግዚአብሔር የምቀርብባቸው አባቴ ናቸው ብለህ አስረዳው። ክብር ለእግዚአብሔር ይሁን። በረከቱ ሁሉ ያድላቸው። በሉ ቅዳሜ ነው። ይቅርታ በዛሁ በጣም። ከዚህ ቀጥሎ አንተ አትተወን፣ እንደ አባቶቻችን ጎብኝን፣ የአባቶቻችን ልጆች ነንና አትተወን፣ አትናቀን። ጸሎታችን ተቀበልልን። ምድራችን ሁሉ፣ ዓለማችን ሁሉ፣ ከተማችን ሁሉ በሰላም ጠብቅልን። ለመሪዎች ጥበብን ለእኛ ደግሞ ማስተዋልን ስጠን። ከተማችን ጠብቅልን። ስለዚህም አንተ እንዳስተማርከን እንዲህ እያልን ቅዱስ የሆነ ስምህን በአንድነት እንጠራለን። አባታችን ሆይ።
ቤተክርስቲያን ጋዜጣ፣ መንፈሳዊ ጋዜጣ የተለያዩ በጸበሉ የተደረጉ ተአምራትን ያካተተ ዋጋው 4 4 ብር እዚህ እየተሸጠ መሆኑን እንገልጻለን። ለህንፃው ሌላ እህተ ገብርኤል እንደዚሁ 5,000 ብር ሰጥታናለች። ተጨማሪ እግዚአብሔርን አመስግኑ። ለጻድቁ አቡነ ገብረ መንፈስ ቅዱስ ገቢ አድርጋለች። እልል ብላችሁ እግዚአብሔርን አመስግኑ። ለእናንተም ለሁላችሁም የልቦናችሁን መሻት እግዚአብሔር ይፈጽምላችሁ። የመጀመሪያው 5,000 ብር የሰጠሽን አንዴ ደረሰኝ ለማስቆረጥ እንዲረዳ ስምሽን ተባበሪን ወደዚህ ነይና። መታወቂያ የጠፋባቸው ወይዘሮ አረጋሽ ዘርፌ እዚህ መታወቂያዎት ይገኛል፣ መጥተው መውሰድ ይችላል።